የዛ ማረጋገጫ እንደውም እኔ በነበርኩበት አንድ ስልጠና ስገልጽ እንደነበረው አንተም ከዶክተር አብይ ጋር ፎቶ ተነስቼ ከታየሁ በኋላ ፈላጊ የበዛ ቲፎዞ የበዛ ብለህ ስታነሳም ነበርና ይህም ብዙ ሰዎችም ይገልጹታል። እንደ ቀልድም ነው። ትክክል ነው። ምን የተለየ የመሪነት ጥበብ ህዝቡ አይቶ ነው? ከቅርብ ጊዜያት፣ ሩቅ ሳንሄድ ከቅርብ ጊዜያት ካሉ መሪዎች ምን የተለየ ነገር ዶክተር አብይ አቅርቦ ነው?
በመጀመሪያ ሁለት ሶስት ነገር፣ ጥሩ ጥያቄ ነው። በእውነት በጣም ጥሩ ጥያቄ ነው። ይሄ ሰውዬ ከኢትዮጵያዊነት ጋር ጠብ የሌለው ሰው፣ ይሄ በጣም ናፍቆ ነበር። በመጀመሪያ ነው ከኢትዮጵያዊነት ጋር ጠብ የሌለው መሪ ያገኘን። ኮሎኔል መንግስቱ ይሉኛል። ኮሎኔል መንግስቱ ከኢትዮጵያዊነት ጋር ጠብ የለውም ነበር። ከተወሰኑ ሰዎች ጋር ግን ኢትዮጵያን ጋር ጠብ ነበረው፣ ጨረሳቸው። በቃ በተለይ ፊውዳል አማሮች የሚሉትን ሲጠላ እናንተ አታውቁም ታሪኩ። ረሸነ። በቃ አንድ አርበኛ የተው የለውም በዛ አካባቢ። ኢትዮጵያን ግን ይወዳ፣ ኢትዮጵያ ጋር ጠብ የለውም። በኋላ የመጣው ኃይል ከኢትዮጵያም ጋር ጠብ አለው፣ ከተወሰነ ህዝብም ጋር ጠብ ያለው መጣብን። አሁን ያን የተሻገረ መሪ ህዝብ አገኘ። እሱና ጓደኞቹ ኢትዮጵያዊነት ሱስ ነው አሉ። እግዚአብሔር ያሳይ። አንደኛው ይሄ ነው። ሁለተኛው የሚያሳየው discourse ኡ፣ speech ኡ አጥፍተናል፣ መንግስት በድሏል፣ ይቅርታ አድርጉልን የሚል ሰው መጣ። እኔ ሰምቼ አላውቅም በኢትዮጵያ። በድለናል፣ በድለናችኋል። ዝም ብሎ ደግሞ ወሬ ብቻ ሳይሆን እስረኞቹን በሙሉ ፈታ ወጣና እስክንድር ነጋ ይፈታ ነበር በድሮ ስርዓት፣ አንዳርጋቸው ይፈታ ነበር። በሶስተኛ ውጭ ያላችሁ ኢትዮጵያውያን በሙሉ ኑና አገራችሁን አገልግሉ፣ የኢትዮጵያ ሕዝብ ውድድርና ምርጫ ናፍቆታል፣ ኑ በሰላም ተወዳደሩ ብሎ በሙሉ ጋበዘ። እንዴት ነው ይህንን እንትን ብሎ? ይሄ እኮ ብርሃን ነው። ለዚህ ነው ብርሃን ስታይ ተከተል የምለው፣ ለዚህ እኮ ነው። ብርሃን እያየ ነው። ሁሉም ነገር ግን በአንዴ አረንጓዴ አይሆንም። ይሄን እናውቃለን፣ ልጆች አይደለም። አሁን የኢትዮጵያ ሕዝብ comfortable ነው። ኢትዮጵያዊ ነው ኢትዮጵያዊ አይደለም የሚል ሀምሌታዊ ጭቅጭቅ የሌለው ጎበዝ ምኒልክ ግቢ ገብቶልናል። ያለፉትን ነገስታት በጥሩ ክብር የሚያነሳ ሰው፣ አጼ ምኒልክንና አጼ ኃይለ ሥላሴን ለመውቀስ የሞራል ከፍታ የለንም የሚል መሪ ነው ያገኘነው። ታዲያ እንዴት ነው ደስ የማይለን? ገባም እና እንደዚህ አይነት ሰው የተገኘ።
ስለዚህ እስኪ አሁን ሀገሪቷን የመምራት እድሉ እጃቸው ውስጥ ያሉ የፖለቲካ መሪዎች፣ በህዝብ ተመርጠን ስልጣን እንይዛለን የሚሉም፣ እንደገና ለወደፊቱም የመሪ የመሆን እድል ያላቸው ልሂቃን ካለፉት የኢትዮጵያ መሪዎች ምን ትምህርት መውሰድ አለባቸው? ካለፉት ስናነሳ አሁን ዶክተር አብይ ላይ እያየን ያለነው አዲስ ለውጥ ስለሆነ ከሱ በፊት ያለውን 27 ዓመቱንም ጨምረን ከዛ በፊት ያለውንም ጨምረን ምን ትምህርት ይወሰድ፣ የቀጣይ መሪዎች ምን ትምህርት መውሰድ አለባቸው ብለን የምናነሳው?
ቀጣይ መሪዎች መጀመሪያ ጣት የሚቀስሩና እንዲህ ተደርጓል እያሉ ሙሾ አውራጅ መሆን የለባቸው። አገራቸውን ወደፊት ለመውሰድ ነው መዘጋጀት ያለባቸው። አሁን ፍትህ ይጓደል እያልኩ አይደለም። ለምን ሰዎች ያጠፉ አይጠየቁ አይደለም። ገባ ምልህ? አሁን ባለው ሁኔታ ለምሳሌ እኔ እንደ አንድ ሰው ስመክር ምንድን ነው የምለው፣ በተወሰነ region ላይ፣ በተወሰነ አካባቢ ላይ ጣታችንን መቀሰር ራሱ ኢትዮጵያዊነቱ ይገታናል ብዬ ጽፌያለሁ። ሁላችንም እጅ ለእጅ ተያይዘን ሰውየው እንደሚለው ወደፊት ለመሄድ መሞከር አለብን። አንዳንድ አዝማሚያዎች ደስ አይሉም። በቃ ሲያወሩ 27 ዓመት በሙሉ የሰው ልጅ በሙቀጫ ሲወቀጥ እንደነበር አድርገው የሚያቀርቡ አሉ። እኔ የዛ ተካፋይ አይደለሁም። ምንም ነገር አልተሰራም ወይ? በደንብ ተሰርቷል። እዛም ተካፋይ እንዳሉ እንግዲህ በፊት ለፊት ተናግሬያለሁ። Dialectic ውስጥ ካስኬዳቸው ድረስ ሄደዋል፣ ሰርተዋል። ጥፋት ተካሂዷል። ጥፋትማ ተካሂዷል። ከአሁን ወዲህ ምንም ጥፋት አይካሄድም ማንም አይደለም የምለው። Realistically አፍሪካ ውስጥ ነው ያለነው አውቃለሁ። ይገባኛል። ግን ሁላችንም ተያይዘን እንዴት አድርገን ነው ወደፊት የምንሄደው የሚለውም አሳሳቢ ነው። መነጋገር አለብን። እና እኔ በእውነት ላለው እንደው specific ለመሆን ህወሓት ውስጥ አዲስ generation of leadership እንዲወጣም እየተመኘው ያለው ሰው ነኝ። ሽማግሌዎቹ መተካት አለባቸው። በእነ አብይ እድሜና በእነሱ ያነሱ ሰዎች እነሱ ሊግባቡ ይችላሉ። ሽማግሌዎቹ ግን የሚግባቡ አይመስለኝም።
ስለዚህ አሁን ላለው ሀገራዊ ለውጥ የሚመጥን መሪዎች
essential የሚሆኑ የሚመጥኑና መሪዎች የተማሩ አሉ ትግራይ ውስጥ ጎበዝ ልጆች ህወሓት ማውጣት አለባትና ሽማግሌዎቹ በክብር ማስቀመጥ ጎን አለበት እዛው።
አሁን የመጣውን ለውጥ ሲነሳ ብዙ ሰዎች የሚያነሱት የኦሮሞ ምሁራን ወጣቱ፣ የአማራ ምሁራን ወጣቱ፣ በአጠቃላይ ህዝቡ በጋራ ሆነው ያደረጉት ትግል ውጤት ነው። እንደውም የጋራ ስያሜ እስከ ማውጣት፣ ኦሮማራ የሚል መጠሪያ እስከ መስጠት ተደርሷል። የዚህ አስተሳሰብ አቀንቃኝ ሊባል ይችላል ከሚባሉ አንዱ አንተ እንደሆንክ አውቃለሁና ዶክተር፣ አንዳንድ ሰዎች በአንድ በኩል ይህን የጋራ ግንኙነት በፖለቲካ leadership እይታው ስናይ የአጭር ጊዜ ታክቲካዊ ግንኙነት እንጂ strategic የሆነ አጋርነት የለውም በሚል ያነሳሉ። አንዳንዶቹ ደግሞ ጭራሹን አልነበረም በሚል የሚጠቅሱ አሉና እንደው ከባለቤቱ መነሻው ምንድን ነው? ምን ያህል አስተዋጽኦ አደረገ? በቀጣይስ እንዴት መቀጠል አለበት የሚለውን ብናነሳ ጥሩ ነው ብዬ አስባለሁ። በተለያየ መልኩ ስለሚተረጎም።
በጣም በጣም ጥሩ ጥያቄ ነው የጠየከኝ። እንደውም በጣም አመሰግናለሁ እድል ስለሰጠኝ። በዚህ ጥያቄ ዙሪያ ድምፅ አጥቼ ነበር ማብራራበት። አንዳንድ ነገሮች በፊት ለመጻፍ ሞክሬያለሁ። የዛሬ 25 ዓመት ገደማ፣ 24፣ ኢህአዴግ እንደገባ ፕሮፌሰር ጌታቸው ኃይሌ፣ ትልቁ ፕሮፌሰር፣ አንድ ሶስት አራት article ጻፉ። አልፋና ኦሜጋ የሚል። A የሚለው represent፣ አልፋና ኦሜጋ ማለት በግሪክ የመጀመሪያውና የመጨረሻው ቃል ማለት ነው። A እና O። A አማራ ነው አሉ፣ O ኦሮሞ ነው አሉ። ግሪክ mythology ላይ አልፋና ኦሜጋ ሲገናኝ መጀመሪያ ምሁራዊ መሐወራዊ ነው የሚባለው ሰማይ ላይ ያለ መገለባበጥ ይኖራል፣ ወይ ደግሞ መንግስቶች ይወርዳሉ። እኔ ይህችን ድሮ አንብቤ ይዣለሁ።
አልፋና ኦሜጋ ሲገናኝ።
አልፋና ኦሜጋ ሲገናኝ apocalyptic ነገር ይላሉ። በግሪክ mythology ለውጥ ይመጣል። Symbolically የሚሰማቸው አጡ። እኔ ግን ሰምቻቸዋለሁ። ሰምቼ ነው በቦርሳ ይዤ የመጣሁት ይህንን ሀሳብ። ግን ጊዜው ገና ነበር። መንግስት ለመገለጥ ብቻ አይደለም። አልፋና ኦሜጋ የአማራና የኦሮሞ ታሪክ ታስቦበት ተደራጅተውበት ሰዎች ሁለቱ ህዝቦች ምንም አይነት በሰላም በጤና እንዳይታዩ የተደረገ ነው። በ literature፣ በታሪክ፣ በፍልስፍና አማራና ኦሮሞ ምንጊዜም perennial የሆነ ከጥንት አፈጣጠሩ ጀምሮ እንዲጣሉ እንዲፋጁ የተሰሩ ህዝቦች ናቸው ተብሎ ነው ሲሰራ የቆየው። የአኖሌ ሐውልት እኮ የዛ consummation ነው። በሌላ በኩል ደግሞ አይተህ እንደሆነ ሁለቱም ህዝቦች በተጠንቀቅ መያዝ አለባቸው። ከተገናኙ አይደለም ይሄኛው ደግሞ ሁለቱም በተፈጥሯቸው በጥንቃቄ። አንድ article ላይ ሳስረዳ ምን ያልኩት ሁለቱ ታራሚዎች ብዬ ነው የጻፉት። አማራው ትምክተኛ ስለሆነ፣ እንትን እብሪተኛ ስለሆነ፣ ተስፋፊ ስለሆነ ጠባይ ማረሚያ መግባት አለበት ተባለ። ኦሮሞ ቁጥሬ ብዙ ነው፣ ስልጣን ይገባኛል እያለ አልፎ አልፎ ስለሚያወራ ምኞት ማረሚያ መግባት አለበት። ሁለቱም ማረሚያ ቤት የቆዩ ሰዎች ናቸው። ገባ? እኔ እስከሚገባኝ ድረስ ሁለቱ ታራሚዎች ሁሉ። ከዛ በሶስተኛ ደረጃ ሁለቱ ህዝቦች እንዳልኩ ዝም ብለው ሲገዳደሉ ሲፋጁ እንደነበረ አሉታዊ የሆነ ፕሮፓጋንዳ ስለተሰራ እነኝን ሁለት ህዝቦች ብናቀራርብ ለለውጥ በጣም እንቀርባለን የሚል አመለካከት አንዳንድ ሰዎቻችን ያዘን። ይሄ በሚሆንበት ጊዜ ከኦሮሚያ እና አቶ ለማ፣ ከአማራ ክልል እና አቶ ገዱ አንዳርጋቸው ይህን ነገር ገባቸው። እኛ አይደለም ያስተማርና ራሳቸው እነሱም ደረሱበት። እና አይተሃል፣ እዚህ ባህር ዳር የተደረገ ነው፣ ደብረ ብርሃን፣ እንደገና ደግሞ ያልተመቸኝም ወሎ ሄድኩኝ እንጂ አንድ ሌላ ቦታም ነበር ጅማ። ይሄ ፕሮጀክት አማራና ኦሮሞ የማያያዝ ነገር በጣም ወሳኝ ነገር ነው። Now ይሄን በምንልበት ጊዜ ሌላ ብሔር ብሔረሰቦች የሚል ጥያቄ ይመጣል። ደግሞ መምጣትም አለበት። ኦሮ አማራ የሚለው አመለካከትና ድርጅት እኔ በበኩሌ ትክክል ይመስለኝ ለምንድን ነው? አሉታዊ ፕሮፓጋንዳ ሁለቱ ላይ ስለተሰራ ነው እንጂ ቁጥራቸው ብዙ ስለሆነ እነሱ ይወስናሉ ለማለት አይደለም። Tactical ነው። ለማፋረስ የማይደረግ move የለም። አንዴ በአዲስ አበባ ዙሪያ ይመጣል፣ አንዴ በዚህ ዙሪያ ይመጣል፣ አንዴ በዛ ይመጣል። ባንዲራ ይዘው አልወጡም ይባላል። ብዙ አይነት ኃይሎች መሰናክል ሆነዋል። ግን የዚህ የ relationship solidity ሁኔታ በጣም መጠበቅ፣ በእንክብካቤ መያዝ ያለበት ነገር ነው። እኔ ልንገር፣ የሁሉ ፕሮፓጋንዳ ተሰርቶ እነገዱ እነደመቀ ያቺን ቀን የ vote ዋ ቀን ወስደው vote ዋን ለአብይ ሲሰጡ ይህ ሁሉ ብዙ ዓመት የተሰራው አሉታዊ ፕሮፓጋንዳ የነጠፈበት ምሽት ነበር። ያኔ አሁን አማራና ኦሮሞ ቀጥ ብሎ ፊት ለፊት እየተያየ የተሳሳቀ ይተላለፋል። ለምን? ያቺ ቀን ያቺ ምሽት ወሳኝ ነበረች። ሁላችንም ወደዛ መጣን ነው እና እኔ እንደዛ ነው የማየው።
Tactical ነው፣ የአጭር ጊዜ ግንኙነት ነው፣ strategic አይደለም ከሚሉባቸው ምክንያቶች አንዱ በቅርብ ጊዜ የሚታዩ በቅርብ ጊዜ የሚታዩ ችግሮችን እንደ ምክንያት እየተመዘዘ ስለሚነሳ ነውና አሁን የሚታዩ አንዳንድ ችግሮችን እንዴት ልናያቸው እንችላለን ነው?
ሰዎች ምን አይነት ሰው አማራና ኦሮሞ እስቲ ወደ ኋላ እንሂድ። 70-80 ዓመት ነው። የቅርብ ታሪክ እንሂድ። የጣሊያንን period እንሂድ። አብሮ አይደለም የጣሊያን የተዋጋው? እኔ የምልህ ያ ሁሉ resistance የአማራና የኦሮሞ አይደለም በብዛት? Partly ጉራጌዎችም ነበሩ እዛው ሸዋ አካባቢ። ገባህ የምልህ? አሁን እኮ ይሄ tactical ነው የሚሉት ሊጣላ የተፈጠረ ህዝብ እንዴት አንድ ጋር ሆነ tactical መሆን አለበት ከሚል logic እኮ ነው። ታሪክን በምናይበት ጊዜ ከወሳኝ በሆነ የኢትዮጵያ ታሪክ ላይ ከ15 ከ14ኛው ክፍለ ዘመን ጀምሮ ኦሮሞና አማራ ያልተሳተፈበትም የለም። አብረው የቆሙበት ነው። ምን ነገር አለው? እና ዛሬ ትላንት የመጣ ነው እንዴ? እነ ገረሱ ዱኪና እነ አበበ አረጋይ እነኚህ ትልቆቹ partly ኦሮሞ partly አማራ አርበኞች ናቸው።
ስለዚህ አዲስ ነገር ለማምጣት እየተሞከረ አይደለም።
ምንም አዲስ rediscover አረግን፣ አገኙት፣ ግንኙነታቸውን አገኙት።
የተበላሸውን discourse መለስ ነው።
5 ዓመት ጣሊያን ስንት መቶ ሺህ ወታደር ያለው አፍንጫ ላይ ሸዋ እና ኃይለማርያም ማሞ እነ ሻቃ በቀለ እነኚህ በሙሉ አርበኞች አፍንጫው ስር 5 ዓመት ተጋድሎ ያደረጉት አማራና ኦሮሞ ነው። Partly ጉራጌ ብያለሁ። ቀሪን ገረመው አንብብ፣ 400 500 ገጽ ነው። በአፋን ኦሮሞ እየፎከረ ጣሊያኑን ግንባሩን መታው ይላል። ቢሸፍቱ ስንደርስ ይላል። እኛም ወደ ማርያማችን ጸሎት ልናደርስ እነሱም ወደ ሪቻቸው አርበኞቹ ወረዱ ውሃው ጋር ይላል። አብሮ እኮ ነው። እንደው ዘርዝረህ ዝም ብለህ ስታያቸው የትኛው ኦሮሞ ጀምሮ የትኛው አማራ እንደሚያልቅ አታውቁም። በተለይ ሸዋ ውስጥ፣ ጎጃም እንደዚሁ ብዙ ነገር አለ።